ይህንን የጉዞ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ የሃይብሪድ ዲዛይንስ የንግድ ምልክት የሆነው ራይድ የትራንስፖርት ቴክኖሎጂ ነው።
ጎንደር የዓለም ቅርስ መገኛ፣ ዓለም በቅርስነት የመዘገበው ኩነት ማዕከል። ጥር፣ ጥምቀት፣ ጎንደር። ጎዳናዎቿ ያጌጣሉ፣ አደባባዮቿ የዜማ መድረክ ይሆናሉ። ዛሬ ከመቼውም ጊዜ የበለጠ የምትሞሸርበት ቀን ነው። አበባዋ ጎንደር። ለጥምቀት ያልሆነ የሚለውን ብሂል ጎዳናው ላይ ከየሰው የሐሴት መንፈስ ላይ አየዋለሁ። ባህልና እሴት በትውልድ ቅብብል የቀጠለበት ልዩ አውድ። ይህ ዓለም በቅርስነት የመዘገበው የቅዱስ ፋሲለደስ ባሕረ ጥምቀት ነው። ለወትሮው ጭር ይል ነበር። ዛሬ ግን በተለየ ድባብ የሚደምቅበት ቀን ነው። ጥር 11 2013፣ ጥምቀት፣ ጎንደር። ወቅቱን ግምት ውስጥ የከተተ አቀባበል አየሁ። ጥምቀተ ባህሩ አሸብርቋል። ማህሌት ያደሩት ሊቃውንት አሁንም መንፈሳዊ ሥነ ሥርዓቱን ቀጥለዋል። ገና ሲያቅላላ ደርሻለሁ። የክልሉ ርዕሰ መስተዳድር አቶ አገኘሁ ተሻገር በሥነ ሥርዓቱ ላይ ታድመዋል። የበዓል አከባበር ሥነ ሥርዓቱ እንደ ደመቀ ቀጠለ። መንፈሳዊ ሥነ ሥርዓቱን እየተከታተልኩ ነው።
ይህ ከ250 ዓመታት በላይ በዚህ መልኩ እዚህ ስፍራ እንዲህ እየተከበረ ዛሬ የደረሰ መንፈሳዊ ኩነት ነው ጥምቀት። ጎንደር ዓመት ናፍቃ የመጣ ቀን ነው። ራሷን ከጥምቀት ኩነት ጋር የምትገልጽ መናገሻ ናት። የጥምቀት በዓል በመላው ኢትዮጵያ አንድ በሆነ መንፈሳዊ ስርዓትና በተለያየና እንደ አካባቢው ቀለም በደመቀ ሁኔታ የሚከበር በዓል ነው። የዕለቱ ወንጌል ከቅዱስ መጽሐፍ ተነበበ። የጥምቀትን ታሪክ የሚገልጹት ምዕራፎች ከአራቱም ወንጌሎች ላይ ቀረቡ። ጎንደር የአንዱ የዓለም ቅርሳችን መገኛ ናት። ያ የዓለም ቅርስ ይሄ ነው። ዛሬ ደግሞ በማይዳሰስ ቅርስነት የተመዘገበው የጥምቀት በዓል እየተከበረበት ይገኛል። መንፈሳዊ ሥነ ሥርዓቱ ቀጥሏል። እንደ ቤተ ክርስቲያን ሥርዓት በጥምቀት ዋዜማ ከየመንበራቸው የወጡት ታቦታት በቅዱስ ፋሲለደስ ጥምቀተ ባሕር አድረዋል። ዛሬ የጥምቀት ቀን ነው። የጥምቀቱ ሥነ ሥርዓት እንዳለቀ የሚካኤል ታቦታት ሲቀሩ፣ ሌሎች በሆታና በአጀብ ወደ መንበራቸው ይመለሳሉ። ከተማዋ አሸብርቃለች። ምክንያቱ እዚህ ስፍራ እየተከናወነ ያለው መንፈሳዊ ሥነ ሥርዓት ነው። የጥምቀት በዓል። ጥምቀት በጎንደር ደማቅ ነው። ለዘመናት የውጭውን ዓለም ቀልብ ስቧል። መገለጫና እምነት ብቻ አይደለም፣ ሀገር የተጠቀመችበት የቱሪዝማችን አንድ ምሰሶ ነው። ጎንደር በአብነት ትምህርት ማዕከልነት ብዙ ዘመን የኖረ ገናና ስም አላት። የሊቃውንት ማፍሪያ ተቋማቶቿ ዛሬም ሕያው ናቸው። የሊቃውንቱ ውበትና እሴት ደግሞ እንዲህ ባለው ቀን ይታያል። የዕለቱ ያሬዳዊ ዜማ ቀረበ።
ባህሩን ከበው የተሰለፉት ቀሳውስት በዝማሜ ፈጣሪን አመሰገኑ፣ በዜማ ጥምቀትን አወጁ። ይህ ሥርዓት ነው የዓለምን ቀልብ የሳበው፣ ከዓለም የለየን፣ ዓለም ስለኛ ትልቅ ነገር እንዲሰማው አንድ ምክንያት የሆነ። ጥምቀት በጎንደር እንደ ወጣቶቹ ሆታ፣ እንደ እናቶቹ እልልታ የበዓሉ መሠረት የሆነው መንፈሳዊ ሥርዓትም ይህን በመሰለው መንፈሳዊ ሥነ ሥርዓቶች ያሸበርቃል። ጎንደር ሩቅ የሚሰማ የጥምቀት በዓል ብስራት በያሬዳዊ ዜማ አሰማች። መለከቱ አስተጋባው። በዓመት አንዴ የሚሆን ኩነት ነው። ድጋሜ የሚመጣው የዛሬ ዓመት።
መንፈሳዊ ስርዓቱ አሁን አንድ በጣም የሚናፈቅ ክስተት ጋር ደርሷል። የአራቱ ጉባኤ ሊቅ ታላቁ መምህር ሊቀ ሊቃውንት ዕዝራ ሐዲስ ዕለቱን አስመልክተው አስተማሩ። የሚናፈቀው ክስተት ሰዓቱ ደረሰ። ጥምቀተ ባህሩ ሊባረክ ነው። ይህ ልዩ ክስተት የቅዱስ ፋሲለደስ ጥምቀተ ባህር እንደተባረከው ጸበል በዜማም ተሞላ። የሚሆነውን መግለጽና የሰውን ስሜት መልሶ መንገር እጅግ ከባድ ነው። እዚህ ቦታ እንዲህ ያለውን ነገር ማየት የሚቻለው በዓመት አንድ ቀን ነው። ልክ እንዲህ ባለው የጥምቀት ቀን መምጣት ከተቻለ። የሚካኤል ታቦታት ሲቀሩ ቀሪዎቹ ከጥምቀተ ባህር ወጥተው ወደ መንበራቸው ጉዞ ጀመሩ። የጎንደር ጎዳናዎች በአጀብ ደምቀዋል።
እዚህም እዚያም የሚታየው ውበት፣ ባህል፣ እሴትና ለጥምቀት ያልሆነ ብሂል ነፍስ ዘርቶ ጎዳናው ላይ ሲያምር እያየሁት ነው። አፄ ቴዎድሮስ አደባባይ ቀኑን ለማስታወስ ፎቶ በሚነሱ ታቦት የሚጠብቁ ምዕመናን ታጅቧል። ጠጋ ብዬ የመታሰቢያ ፎቶ ለመነሳት ብዙሃኑን ተቀላቀልኩ። እንዲህ ባለው ኩነት እዚህ ደርሶ እንዲህ መሆን የሚቻለው ዳግም የዛሬ ዓመት ነው። ጎንደር ጥምቀትን ሸኝታ ጥምቀትን ደግማ የምትናፍቅ ከተማ።